ፈልጋት ታዲያ እውነታን እኮ ነው ያወራሁት።
የምንም እውነት የለም።
እንዴ ያደረግከውን አይደለ እንዴ የተናገርኩት?
ከአንተ እንደዚህ አይነት
አንተ ህይወት ውስጥ ሴት አለች እኮ።
ስንት ነገር ያሳለፍ እንኳን ኖረች።
ልክ ነው እኮ እሱ እውነታ ነው።
በቃ ከዚህ በላይ እንዴት ነው ማውራሽ?
በስነ ስርዓት አውራኝ እኮ በስነ ስርዓት አውራኝ።
እንዴት ነው?
ለስንት ያሉት ፍቅር በጅምሩ።
የኔና የብሩኬ ነገር እዚህ ጋር አብቅቷል ማለት ነው።
እኔ የምላችሁ ውዶቼ ይሄ ቡሩኬ ነው ወይስ ሌላ ሰው ነው? እውነቴን እኮ ነው። ቡሩኬ ነው ወይስ ሌላ ሰው ነው? ለእኔ ጥያቄ ሆኖብኛል። እውነት እኮ ነው። ምነው በዚህ ልክ፣ ምነው በዚህ ልክ prank፣ ምነው በዚህ ልክ አበዛ። ዛሬስ አበዛ። እውነቴን በጣም ነው አናደድከኝ። በቃ ለሴት ልጅ ክብር ይኖረክ እንዴ። ከዚህ በፊት ሴት ልጅ አክብሩ፣ እናት ናት፣ እህት ናት፣ ወንድም ምን ምናምን ስትቀበታጥር አልነበረም እንዴ? እኔ ከ audience ጋር የነበረ አይመስለኝም ብሩኬ። ያ ብሩኬ ማለት ለሰው የሚያስበው ለሰው የሚያከብረው እንጃ አነጋገሩ ሁሉ ትምህርት የምሰጥ ሰውዬው አይደለም። አንተ ዛሬ እንዴ ዛሬ እኮ የሀይሚ የመለስክለትን እውነት ቢሆን እኔ እዛ ጋ ቢሆን በጥፍ አጋጭጬ ነበር የሚሄደው። እውነቴን ነው። እንደውም ሀይሚ ምስኪን ናት። ለምን ካላችሁ በጥፋቷ ሳይሆን ብሩኬ ባጠፋ ብሩኬ ባደበቀ እንደውም ጓደኛውን የብሩኬን ጓደኛ ስላስከፋሁት ይቅርታ ልጠይቆ እነሱን ሁለቱን አስታርቄ የራሴን ኑሮ እንኖር እኔ የራሴን ህይወት ልኖር ከነሱ ልራቅ እና ራሴን ላዳምጥ ነው አለችው። አንተ ብትሆን እንደዚህ አታደርግም፣ ግን ባለፈው እንደዚህ ብለሃል ትተህ ነው ያልከው። እንዲሁ ደግሞ ስልክ ደውላ ትጠራሃል፣ ስልክ ደውላ ታናግረሃለች። እሷ በዚህ ልክ አልሄደችም። እውነት መናገር እንነጋገር ከተባለ በዚህ ልክ አይደለችም። ወይስ የነበረ ሁን እንደው አስመስለ እየተናገርክ ነው? ዛሬ እኮ እንደው ማለት ነው አልፈ አንቺ ሴትዮ እረፍ፣ አያጋባሽም፣ እዚህ ውስጥ መግባት የለብሽም አንቺ። በዚህ ምን ነው ደረሳችሁት? በዚህ ልክ ምን ነው እንዴ? ደረትን እኮ ነፍተ እንዴት እንደምታወራው ምንድን ነው አነጋገረ? የብሩኬ አነጋገር የዛሬ እንደው እኔ ራሴ አስከፍቶኛል፣ እንደው እኔ ራሴ አስጠልቶኛል። Prank ኡ ይቁም በቃ። ፈትነታ አይደለ? ይህን ፈተና ምን ያህል ቦታ እንዳላት ሀይሚ ምን ያህል እንደምታከብረ በቃ እኔ እንጃ ለነገ ነው ብላ እንዳመነችው አይተሃልና እውነቴን ነው። እኔ ነኝ ጥፋተኛ አለችው። እኔ ነኝ ጥፋተኛ እስከ ዛሬ ልቤ ሰጥቼ አምኜ መቀበሌ መኖሬ እኔ ነኝ ሞኟ ብላለች። እውነት ነው። ከዚህ በኋላ ራሱ prank ራሱ ቢሆን እኔ ሀይሚ ትታረቃለች ብዬ አላስብም። በጣም እኮ ነው የራካው። እኔ prank ኡ ምን ብሎ አልገን የመረረ prank ነው የሚሆነው እንዳትቀየሙብኝ ብለዋል። ቢሆንም አንድ ቪዲዮ፣ ሁለት ቪዲዮ፣ ሶስት ቪዲዮ በቂ ነው። እስከ ስንት እየሄዳችሁ ነው እኮ ነው። አንድ ሳምንት prank ልታደርግ ነው ወይ ድራማ ጀምሮ አንደኛችሁ ድራማ ጀምሮ خلاص ለእኛ ባትነግሩ እንኳን እኛ እናውቋለን። ግን አነጋገሪ ያናድዳል እንጂ ልጅቷ ላይ እኛ prank እንደሆነ እናውቋለን። እኔ prank እንደሆነ ያውቋለሁ። ግን ጎደኛውም ደግሞ የምትናገረው ነገር ብታስተካክሉ ልጅቷን ሁለት ሰው ሆናችሁ እየጎዳችሁት ነው። ለምን ካላችሁ ጎደኛውም ደግሞ የምናገረው ነገር እኔ አለሁልሽ፣ እኔ አለሁልሽ፣ እኔ አንቺ በዚህ ሰዓት ታስፈልግኛለሽ እንዴ እሷ ከብሩኬ ጋር እንደዚህ ተጣልታ ለብሩኬ ያላትን ነገር ታውቀዋለህ። ሀይሚ ምን ያህል ቦታ እንዳላት ለብሩኬ ምን ያህል እንዳመነችው ታውቀዋለህ። አንተ ደግሞ በመሀላቸው ገብተህ መስታረቅ ነው አለብህ እንጂ እሷን እንደው አይዞ ማለት ያለብህ እንጂ እኔ አለሁልሽ፣ አንቺ እኔን ታስፈልግልኛለሽ፣ እኔ ለራሴ ብዬ ነው አልከው። ለምን እሷ አሁን ሁለቱ ሀይሚ በሁለት ሰው ሆናችሁ እችን ልጅ እያስከፋችሁት ነው፣ በጣም እየጎዳችሁት ነው። እውነቴን ነው። Prank ም ቢሆን በልክ ይሻላል። በዚህ ከልክ ካለፈ ያስጠላል ሁሉም ነገር። Audience ኦቹ ራሱ እንዲጠሉ ነው የምታደርጉት እውነት። እና አንተ ደግሞ ያለውን ነገር ለመስተካከል ሂድ እንጂ መሀላቸውን ገብተህ ከዚህ በፊት መጀመሪያ ያነሳ አንተ ነው። ይህንን መጀመሪያም ከሀይሚ ጋር ይህንን prank ያመጣ አንተ ነው። አሁንም ደግሞ ከብሩኬ ጋር ይህንን prank ያመጣ አንተ ነው። መጋጋል የለብህም። በቃ ይቆም፣ stop። በቃ አንፈልግም ከዚህ በኋላ እንደዚህ አይነቶች prank ይዛችሁ አትመጡት። ከፈለጋችሁ እዛ ጋር ተወያይታችሁ እራሳችሁ ነው። እኛ ተመልካቾች ያወቀ አውቀዋል፣ ያላወቀ ግን ብዙ ልጆች እየተጎዱ ነው አለ። አሁን እናንተ ደግሞ እኔ እውነቴን ነው የምነግራችሁ ነገር ካለ Prank እየሰሩ ነው፣ ግን ሀይሚ ታሳዝናለች። እኔ ቡሩኬ እንደው ማለት ነው እውነት ራሱ ቢሆን እንደዚህ ትናገራለህ እንዴ? አንተ እኮ ተንበርክከህ ሀይሚ ማለት ነው ይቅርታ መጠየቅ አለብን። እውነቴን ነው። በእግርህ ሄደ ማለት እንዴ በዚህ ቀልድ በዚህ ልክማ በቀልድ መለቀቅ የለብህም አንተ ብሩኬ ማለት ነው። ምን አስበህ ነው አንቺ ሴትዮ ዝም በይ አይገባሽም። ከመቼ ነው ደግሞ አነጋገሪ ራሱ ለምንድን የማታስተካክለው? በቃ እኔ እንጃ የሚያነጋግሩ ቃላቶቹ የሚያወጣው ነገር በቃ አላቅም እንዴ። ምኑ ለቀቅ ማለት አለ አይደለ እንዴ? ማመረርክ እኮ በጣም ነው ያመረረ፣ በጣም ማለት ነው። ክብር የለህም እንዴ? ልጅቷ እውነቴን ነው በጣም ነው የተጎዳችው። ከዚህ በኋላ እኔና ብሩኬ ተለያይተናል። እኔ ከዚህ በኋላ ብሩኬ ጋር የምባለው ብሩኬ ጋር አልደርስም። በጥፋተ ሁሉ ጭራሽ ደረትን ነፍተን የምታወራብኝ ምንድን ነው? ይቅርታ እንዲጠየቁ ነው። እናንተ ሁለታችሁን አጣልቼ መራቅ ስላልፈለግኩት ለራሴም እረፍት እንዲሰጠኝ እረፍት እፈልጋለሁ ነው አለችው ልጅቷ። ምስኪን ናት፣ እውነቴን ነው። እንደውም እሷ እንደዚህ ተጎድታ ራሱ አንተ እሷ ላይ እንደዚህ አድርጌ ራሱ እሷ ግን እናንተን ለመስታረቅ ነው መጣችው። ነገር ግን አይታወቅም። በዚህ prank ም የነበረን ህይወት አንዳንድ ሰዎች በሰበብ እናወጣዋለን። እውነቴን ነው። የነበረን ነገር እንዴት እናወጣ ብለን በሰበብ እናወጣለን። ግን ቢኖረው እንኳን እኔ የብሩኬ ወንድም ላይ ራሱ የምፈርድ ነገር አለ። እንደ እውነተኛ ነገር ቢሆን ራሱ እንደዚህ አይነገርም። እውነት ለምን ሁለታቸውም እንኳን ቁጭ አድርጎ መካክሮ ሀይሚ ብሩኬ ጋር እንደዚህ አይነት ነገር ቢኖረው ምንድን ነው የምሰማሽ? በቃ አለ አይደለ በውይይት ተመካክሮ ቀስ ብሎ ነው ይሄንን ነገር የምናገረው። ወይ ደግሞ እኔ ብሩኬ የነበረን በፊት የነበረን ህይወት ካለው ለሀይሚ መናገር ፈርቶ ነው ወይ? ፈርቶ ከሆነስ እኔ አሁን ሁለት ልብ ሆንኩት እኮ የብሩኬ አነጋገር ሲያየው እኔ እንጃ ጣር እየጠረጠርኩ መጣሁት። አይታወቅማ የዘንድሮ ወንዶች አይታወቅም። ስለዚህ ስንቱ ሴቶች ጋር ስለምትሮጡ አይታወቅም። ለመናገር ፈልጌ ወይስ ደግሞ ለሀይሚ ስሜት ስላላት ሀይሚ ስለምትወደ የምታደርገው ነገር እንጃ። ይሄንም ለማለትም ደግሞ ይከብድናል። ለምን ካላችሁ የበፊቱን የእውነተኛ ነገር prank ሳይሆን እውነተኛው ሲናገሩ የነበረውስ የሀይሚ ጊዜ እኔ ሴቶች ያሰቃዩኛል፣ እየደወሉ ጨቀጭቁኛል፣ አንተ ያለው እኮ ስትለው ብሩኬ መልሰን ቃል ታውቀዋላችሁ። እዛ ጋም አለ። ባለፈውም ደግሞ ሀይሚ prank ስታደርገው የመለሰው ነገሮች አለ። ሀይሚ ብሩኬ የሀይሚ ብቻ እንደሆነ ሀይሚ እንደ ብሩኬ እንደሆነች ነው። ግን ደግሞ የዛሬ እሱ prank ን ይዞ የሚመጣው ነገሮችንና የምናገረው ቃላቶች ትንሽ ያጥረጥረዋል። እውነቴን ነው ያጥረጥረዋል። እንዴ እኔ እንደዚህ አይነት ሰውን ሰላም ማለት አልፈልግም። አንቴስ ያደረግከው ነገር ጥሩ ነው። እንደውም እኮ ማለት ነው የእውነተኛ ቢሆን ራሱ ልጁ ይመሰገናል። ለምን ካልክ አንተ ችልት ልትጎዳ ነው። ገና እሷ እንዳለችው ልጆችን ጎትተ እስከምታመጣ ወይ አግብተ ስትኖር ያንን ጊዜ እንድታውቀው ነው የፈለግከው። ሴት እኮ ናት ምንም ቢሆን ማለት ነው። የእሱን ነገር መሰላም ማለት አልትፈልግም የምትለው ማለት ነው። ቡርኬ ምንም ለሱ እሱ ለአንቺ አስቦልሽ ሳይሆን ለራሱ አንቺን ሊያደርግ ነው። ቢያደርግስስ? እንደውም ቢያደርግስስ? አንተ እውነተኛ እንደዚህ አይነት ነገር ብታደርግ ቢያደርግስ ይስቆጫል እንዴ? እውነቴን እኮ ነው እንዴ። እንደዚህ አይነት ጓደኛ የለም የምትለው ልጅቷን እየጎዳት እሱ ያንተ ምስጢረኛ ስላወጣ ሀይሚን ፈልጎም ቢሆን ትክክል ነው፣ እውነተኛ ቢሆን ግን prank ን ይሄን ድራማ እየሰራ ልጅቷን ከምታጎዳ ነገ ይቅርታ ብለ ተንበርክከ የሀይሚን እግር ላይ ተንበርክከ ይቅርታ ጠይቀ እንድትመጣ እንፈልጋለን። እውነቴን ነው እንፈልጋለን ተመልካቾች። እንዴ ይበቃል፣ በቃ ክብር ኖር ለሴት ልጅ። አንተ ህይወት ውስጥ ሴት አለች፣ እኳን ኖረች። አነጋገሩን አያችሁ፣ እኳን ኖረች። ጉድ እኮ ነው እንዴ! እንደዚህ ነው እንደ የምትመልሰው ማለት prank ራሱ ቢሆን እናንተ እስቲ ቁጭ ብላችሁ አስቡት። Prank ራሱ ቢሆን በዚህ ልክ ነው እንደሚመለሰው? በዚህ ልክ እንደዚህ እኔ ብሩኬ ሳይኖረው አይቀርም። እውነቴን ነው። እኔ ብሩኬ ነው ሌላ ሰው ነው። ተቀየርክ በጣም ብትመለስ ይሻልሃል። በቃ ጓደኛው ደግሞ ጊዜ ሰጥቼሽ እጠብቅሻለሁ። እንደውም አንተ የፍቅር ጊዜ መጠየቅ ሳይሆን በአንዴ ቢሆን ራሱ ማለት ነው ብሩኬና ሀይሚን እንደዚህ ነጣጥለ የፍቅር ጥያቄ ከምትጠይቀው አለ አይደለ እንደ ሰው በጎደኝነት በጎደኝነት እየሄደ ፍቅራዊ ውስጥ ልገባ ይችላል። አንተ እኮ በአንዴ ምንድን ነው እንዴ ቶክ እኮ ነው አልከው። ሲጀመር አንዳንዴ ያስታውቃል። ብሩኬን የሚያደርገው ሀይሚ ላይ እንጂ ያስታውቃል። ለምን ካላችሁ አነጋገራችሁ ላይ የልጁ አነጋገር ፍቅረኛ በአንዴ እንደዚህ ብሩኬንና ሀይሚን ለያይቶ የፍቅር ጥያቄ ጠይቃል ብላችሁ ታስባላችሁ? እኔ አላስብም። እውነት አይደለም፣ ውሸት ነው፣ prank ነው። ድብን አድርገ prank ነው ይሄማ ማለት ነው። ግን ልክ ካለፈ እንጂ ማለት ነው። ጊዜ ሰጥቼሽ እጠብቅሻለሁ። ከዚህ በፊት ግን ብሩኬ ባለፈው prank የተደረገበት ጊዜ ላይ ይሄ ልጅ ይሄ ሌላ ህይወት አለው፣ እሱ ልጅም አለ ማለት ምስትም አለ እንዳለ መሰለኝ ከዚህ በፊት ማለት ነው። እሱ የነበረ ህይወት እኔ የሚያውቀው ጊዜ እና ህይወት ነበረው። ያሁን ግን አላቅም፣ ያንን የት እንዳደርጎ እንደሆነ አላቅም። ሀይሚ ተመችቶሽ ነው ይሄንን አውቀሽ ነው የገባሽበት ምናምን ብሎ ጠይቆ ነበረ እና ግን ሀይሚ በዛ ሰዓት ላይ ራሱ ይሄንን ያህል ልክ አላደረገችም። በዚህ ልክ ሀይሚ አላደረገችም። የሀይሚን prank ና የብሩኬ ስታመጣጥኑ አንድ አይደለም። ሀይሚ ስትናገር ራሱ ለሰሳል ብላ ነው የምትናገረው። ብሩኬ ግን በቃ ደረቱን ነፍቶ የማይሆን ቃላቶች ነው የሚያናግረው ማለት ነው። በቃ አለ አይደለ ዩኒ እንደ ጣላ ሰው፣ ዩኒ በቃ እንደ ተራ ሰው፣ እንደማያቅ ሰው በቃ ዝቅ ብድቅ የሚያደርግ ነገር ነው አነጋገሩ ማለት ነው። እኔ ያናድዶኛል። ከመገደል በላይ ነው ያልክበት ቦታ እንዲሁም አንተ ነው የገደልከው እንጂ እሱ አይደለህም። እሱ አንተን አልገደለም፣ አንተ ነው እንጂ እሱን የገደልከው። ለምን ካልክ ከ prank ኡ የበለጠ አነጋገር ራሱ ቅስም ይሰብራል ማለት ነው። ልብ ይሰብራል እንዴ! እኔ ብሩኬ እኮ የዛሬ ደረቱን ነፍቶ እየተናገረበትን እሱ ያደረገኝ ነገር እሱ እኮ ገደለኝ፣ ከመግደል ምንም የሚያንተናነስ ነገር የለውም ነው አለ ለጎደኛው ማለት ነው። ግን የራሱን ጥፋት ደብቆ የነሱ ነው የምናገረው ማለት ነው። ለነገር እናንተ ሁለታችሁ ተመካክራችሁ በአንድ ቤትን ቁጭ ብላችሁ መጠጥ አለባባሳችሁ ራሱ ደግሞ ዛሬ match ነው ሁለቱ ወንዶች ማለት ነው። ልጅቷን ግን በመሀል እየጎዳች ነው ሀይሚ እንዶ ማለት ነው። ሁለቱ ላይ block block ሰተሽ ዝም ብለሽ አዳምጪ። ራሳቸው መጥቶ ለምኖሽ ይቅርታ ጠይቆሽ ከዚህ በኋላ prank የምትበላ ያደርጉሽ። በቃ አንቺ ምን ያህል እንዳለሽው ቦታ ስላሳየሽው አለቀ። አንቺ ለትምህርትሽ ለስራሽ ትኩረት አድርግ እንጂ ለወንድ ቦታ አትስጪ። አሁን ማለት ነው ሀይሚን እንደዚህ የመነጫጭቋት ሀይሚን እንደዚህ እንደዚህ አይነቶች ቃሉ መልሶለት ማለት ነው። እውነትም ሀይሚን ፈተነ ማለት ነው። ሀይሚን በዚህ prank መለሰለት ማለት ነው ወይስ ሀይሚ እኔ ስለፈተንኳት እኔ ስለመነጫጭኳት የኔን ጎደኛ እኔ የነበርኩበትን እኔን ትታ እንደዚህ አይነት ነገር ህይወት ከሰማች እኔን ትታ ከጎደኛዬ ጋር ትሄዳለች የሚለው ነው ፈተናው ይሄ ነው። አሃ no ይሄ ከሆነ ማለት ነው ሀይሚ እኮ ሕፃን ልጅ አይደለችም። ዛሬ እሱ ፍቅር ስለጠየቀ ተነስቶ እሺ ብላ የምትቀበል አይደለችም። ምንም ቢሆን ማለት ነው በአንድ ቀን አንተን ለመናደድ ራሱ አታደርግም። የእውነት ፍቅር ሳይሆን የምትቀበለው የውሸት ራሱ ተቀብላ አትኖርም። ለምን የወደደችው ሌላ ነው፣ መጥቶ የጠየቀ ሌላ ነው። እና ዋና እኮ ፍቅር ነው። ፍቅር ከሌለ ለምሳሌ አሁን ከአንድ ሰው ጋራ ያ ሰው አፍቅሯችሁ አንቺ ወይ አንተ ካላፈቀርከው ችግር እኮ ነው። ሁለቱ ቦታ ስሜት ከሌለ ችግር ነው። እንደኔ ማለት ነው። እኔ ያ ሰው ወዶኝ እኔ ካልወደድኩኝ ምን ያደርግልኛል? የጠላው ሰው እየጠላው ነው የሚሄደው እንጂ እንዴት ነው የሚወደው? ስለዚህ ሀይሚ አሁን ለዚህ ልጅ ስሜት የለዋትም። የወደደችውን ብሩኬ ነው። እንዴት ነው በዚህ ስሜት ላይ ይህን ልጅ የምትቀበለው በአንዴ? አንተ ራሱ የፍቅር ጥያቄ ስታቀርብለት እዛ ጋ ማለት ነው ሀይሚ ራሱ መንቃት አለብሽ። እውነቴን ነው፣ prank እንደሆነ መንቃት አለብሽ አንቺ። እንደውም ደግመሽ እነሱ ላይ አውቀሽ ነክተብሽ ከነቃሽ አንቺ እንደውም መልሰሽ እነሱን prank አድርግ ደግመሽ ማለት ነው። Prank እንደሚያደርጉሽ ስለምታውቂ፣ የብሩኬን ህይወት ማንነቱ ስለምታውቂ፣ በአንዳንዱ ስለምነግርሽ ማለት የሀገር አንድ ልጆች ናቸው። ከቡታጅራም የመጡ በቅርብ ጊዜ ነው ብሩኬ እና ታውቋለሽ። ምንም ቢሆን አንድ አመት ልሞላላችሁ ነው ምንም ይመስለኛል። ቪዲዮ ከጀመራችሁ አብራችሁ ባትጀምሬም የአንድ ሀገር ልጆች ስለሆናችሁ ሁሉ ነገሩ ስለምታቂ የት እንደነበረ እናቱ ጋር ነበረ ከዚህ በፊት እና ታውቋለሽ ብዬ ነው የማስበው። አንቺ እንኳን ሙሉ በሙሉ ባታቂ ብዙ እሱ የሚያውቀው ብዙ የስለሱ ህይወት የሚያውቀው አብሮ ያደጉ ያውቀዋሉ። መጠየቅ ትችላለሽ ብዬ ነው የማስበው። ቪዲዮን አረዝም ያለው like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶቼ። እኔ የምነግራቸው ደግሞ የማዳም ቅመሞች የምትጨነቁ የምታለቅሱ ልጆች አላችሁ። Prank ነው በእርግጥ ሀይሚ የነገረውን ነገር ስለያማዋል። ቢሆንም ደግሞ ሀይሚም አይዞሽ የኔ ጠንካራ፣ አንቺ ደግመሽ እነሱን የመረረ prank ማድረግ አለብሽ። ብሩኬ ይበቃል ይበቃል እያላችሁ comment ጻፉ። ከዚህ በኋላ የሀይሚን ለቅሶ የሀይሚን መናደድ አንፈልግም። በቃ ለሴት ልጅ ክብር ይኖራችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ ተመልሼ እስከምመጣ ቸር ያቆየን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ አንድነት ፍቅርን ያስጥን። ወዳችኋለሁ።